አርዕስተ ዜና። የአርቲስት ማዲንጎ አፈወርቅ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። በጦርነቱ የተፈናቀሉ የሰሜን ጎንደር ዞን ነዋሪዎች ያለመጠለያ ሜዳ ላይ ወድቀናል ሲሉ ተናገሩ። በኢትዮጵያና ኤርትራ ድንበር አዋሳኝ አካባቢዎች ወታደራዊ እንቅስቃሴዎች መኖራቸው ተዘገበ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ መስከረም 19 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። የአርቲስት ማዲንጎ አፈወርቅ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። የአርቲስት ማዲንጎ አፈወርቅ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል በዛሬው ዕለት የተፈጸመ ሲሆን በቀብር ስነ ስርዓቱ ላይም ከወዳጅ ዘመዶቹ በተጨማሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ ብፁዕ ቅዱስ አቡነ ማትያስን ጨምሮ ሚኒስትሮች፣ ብፁዓን ሊቃነ ጳጳሳት፣ አርቲስቶች፣ የድምፃዊ ወዳጆችና አድናቂዎቹ በተገኙበት ተፈጽሟል። በስርዓተ ቀብሩ ልጁና ወንድሙን ጨምሮ በርካታ ሰዎች ንግግር አድርገዋል። ራቢያ ከድር ተጨማሪ ዘገባ አላት።
የአርቲስት ማዲንጎ አፈወርቅ ስርዓተ ቀብር በመንበረ ጸባዖት ቅድስት ስላሴ ካቴድራል ተፈጽሟል። በቀብር ስነ ስርዓቱ ላይ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን፣ ብፁዕ ወቅዱስ አቡነ ማትያስ፣ ሚኒስትሮች፣ ብፁዓን ሊቃነ ጳጳስ፣ አርቲስቶች፣ ድምፃውያን፣ ወዳጆችና አድናቂዎቹ ተገኝተዋል። በቀብር ስነ ስርዓቱ የጸሎት መርሃ ግብር የአርቲስቱ የስራና የህይወት ታሪክ በአርቲስት አለሙ ተፈራ ቀርቧል። በቀድሞ የጎንደር ክፍለ ሀገር አዘዞ ተወልዶ በደብረ ታቦር ያደገው አርቲስት ማዲንጎ ስለ ሀገር ታሪክ፣ ባህል፣ ፍቅርና ሌሎች ጉዳዮችን የሚዳስሱ መልእክቶችን በማዜም በኢትዮጵያ የኪነ ጥበብ ስራ ላይ የራሱን አሻራ ማሳረፉ ተነግሯል። በስርዓተ ቀብሩ ልጁና ወንድሙን ጨምሮ በርካታ ሰዎች ንግግር አድርገዋል። ወንድሙ አርቲስት ያሬድ አፈወርቅ አርቲስት ማዲንጎ ሀገሩንና ሕዝቡን የሚወድ መሆኑ በሕዝቡ ልብ እንዲቀመጥ አድርጎታል በማለት ተናግሯል። አርቲስት ያሬድ ማዲንጎ እንደ ወንድም ዋርካና ደጋፊ ነበር። ዛሬ ወንድሜን ብቻ አይደለም ያጣሁት፣ እንደ አባትም የሚመክረኝና የሚያግዘኝን ነው ያጣሁት ብሏል።
እንደ ቤተሰብ ደጋፊ ዛሬ ወንድማችን አይደለም ያጣነው፣ ለእኔ አባቴን ለእህቶቼ ወንድሞቹን ቃል ነው የሚያንሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ልጁ ዲቦራ ማዲንጎ በበኩሏ አባቷ ደስተኛና ሰው ወዳድ እንደነበር ገልጻ ቤተሰቡን የሚወድና ለቤተሰቡ ትልቅ ፍቅርና እንክብካቤ የሚያደርግ አባት ነበር ብላለች። አባቴ ለሀገርና ለሕዝብ መስራትን አስተምሮኛል ያለችው ዲቦራ አባቷ ለሀገሩም ይሁን ለወገን ትልቅ ስራ የሰራ ሰው መሆኑን ገልጻ ዘመን ተሻጋሪ ስራ ሰርቶ በማለፉ ከማዘን ይልቅ እንደምትኮራበትም አስረድታለች። አንጋፋው አርቲስት ሙሐሙድ አህመድ በበኩላቸው አርቲስት ማዲንጎ ልጄ ነው፣ ልጄን አጣሁ። ማዲንጎ ቀደምት የሙያ አባቶቹን የሚያስብ፣ ለእኔም ጋሼ ምን ላምጣልህ ብሎ የሚጠይቀኝ የሙያ ልጄ ነበር ብለዋል። ሞት ቀጠሮ የለውም ያሉት አርቲስት ሙሐሙድ ሁሉም እንደ አርቲስት ማዲንጎ ለሀገርና ለሕዝብ መስራት አለበትም ብለዋል።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናውቅም። ወይ እናጠፋ ይሆናል ወይ እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በበኩላቸው ሁላችንም ጉዟችን ወደዛ ነው ያሉ ሲሆን ስርዓተ ቀብር ላይ ለተገኙት ቡራኬ ሰጥተዋል።
አዋጅ መሰረት ሰው በተለያዩ የዕድሜ ዘመናት ወደ ተፈጠረበት አፈር ይመለሳል። ነፍሱ ደግሞ ወደ እግዚአብሔር ትመለሳለች እና ሰው በዚያ አዋጅ መሰረት ያው አዳም ከተፈጠረበት ጊዜ ጀምሮ እስካሁን ድረስ ወይም ሰው ሁሉ ከተፈጠረበት ዕለት ጀምሮ እስካሁን ድረስ ያው በየተራ ይጓዛል ማለት ነው። በየተራ እየተጠራ ወደ አምላኩ ይሄዳል። ሁላችንም ወደዛው ነው ጉዟችን። በዚህ ምድር ላይ የሚቀር የለም። ሁሉም በየተራ ይጓዛል። እስከዚያ ድረስ ግን ከእግዚአብሔር ጋር ተገናኝተን መልካም ስራ ሰርተን እንደዚሁ እንደ ልጃችን እንደ ወንድማችን ሰውን የሚያስደስት ሀገርን የሚያስመሰግን ስራ ሰርተን ብናልፍ በጣም ይመረጣል። ያው ሰው በዚህ ዓለም የተፈጠረው እግዚአብሔርን ለማመስገን ነው። በሰጠው የዕድሜ ዘመን ተቀምጦ ወደ አምላኩ እንዲሄድ ነው የተፈጠረው ድሮ ነው እና ሰው እንግዲህ ሲፈጠር ገና በታወጀበት አዋጅ መሰረት ይጓዛል ማለት ነው። ስለዚህም እግዚአብሔር አምላክ ልጃችንን ወንድማችንን በመንግስቱ ይቀበልልን። ያዘናችሁትን ሐዘንተኞች ሁሉ በቅዱስ መንፈሱ ያጽናናልን፣ ያረጋጋልን፣ ከዳግም ሐዘን ይሰውረን።
በጦርነቱ የተፈናቀሉ የሰሜን ጎንደር ዞን ነዋሪዎች ያለመጠለያ ሜዳ ላይ ወድቀናል ሲሉ ተናገሩ። በህወሓት ወረራ ምክንያት ከቀያቸው የተፈናቀሉ የአዲአርቃይና አካባቢው ነዋሪዎች ጦርነቱ በመባባሱ አካባቢያቸውን ለቀው መውጣታቸውን ተናግረዋል። የቡድኑ ታጣቂዎች በንጹሃን ላይ እየፈጸሙት ያለው ግፍ አካባቢያቸውን ለቀው ያለምንም መጠለያ ችግር ውስጥ እንዲገቡ እንዳደረጋቸው ለአባይ ቴሌቪዥን በስልክ ተናግረዋል። የዞኑ የምግብ ዋስትና ጽሕፈት ቤት በበኩሉ አዳዲስ ተፈናቃዮችን በየወረዳው ለመቀበል አቅጣጫ ተቀምጧል ብሏል። ተጨማሪ ዘገባ አለን። በሰሜኑ ጦርነት ሳቢያ ከፍተኛ ማህበራዊና ኢኮኖሚያዊ ቀውሶችን ካስተናገዱ የአማራ ክልል ዞኖች መካከል የሰሜን ጎንደር ዞን አንዱ ሲሆን በመጀመሪያውና ለሁለተኛ ጊዜ በተካሄደው ጦርነት የተፈናቀሉ ዜጎች በደባርቅና አካባቢዋ ተጠልለው እንደሚገኙ ተገልጾ ነበር። እነዚህ ተፈናቃዮች ታዲያ በወቅቱ መንግስት በህወሓት የተያዙ አካባቢዎችን አስለቅቆ ወደ ቀያቸው እንዲመልሳቸው ለአባይ ቴሌቪዥን መግለጻቸውን መዘገባችን ይታወሳል። ነዋሪዎቹ በገለጻቸው ወቅት ህወሓት ከጦርነት ውጭ ለሰላም ደንታ የሌለው ቡድን በመሆኑ መንግስት በኃይል አካባቢውን ነጻ እንዲያወጣላቸው መማጸናቸውን ጠቅሰን ነበር የዘገብነው። ይሁን እንጂ ለሶስተኛ ጊዜ ባገረሸው ጦርነት መከላከያ በሚመራው ጥምር ጦር አደረቃይ ከተማን ጨምሮ የተወሰኑ ወረዳዎችና በርካታ ቀበሌዎች ከህወሓት እጅ ማስለቀቅ ተችሎ የነበረ ቢሆንም ይሁን እንጂ ብዙም ሳይቆዩ እንደገና በህወሓት ቁጥጥር ስር ወድቋል ነው የተባለው። በዚህም ወደ ቀየው መመለስ ጀምሮ የነበረው የአካባቢው ማህበረሰብ ለዳግም መፈናቀል መዳረጉ ነው የተገለጸው። የአዳርቃይ ነዋሪ ከሆኑ ነዋሪዎች በዛሬው ዕለት ለአባይ ቴሌቪዥን በስልክ እንደገለጹት በህወሓት ወረራ የአዳርቃይ ከተማን ጨምሮ በተለያዩ ወረዳዎች የነበሩ ነዋሪዎች መፈናቀላቸውን ገልጸዋል።
በአብዛኛው ጫካ ነው ያለ። አብዛኛውም ዱር ስለሆነ ከብቱም ይዞ ሸሻለ፣ ሴት ኩታራውም ሽማግሌው ይዞ ሸሻለ። መኪና ስለሌለ መውጣት ስለማይቻል በየመንደሩ ወደ ላይ ወደ ጥጉ ጠላት ከሌለበት ቦታ ላይ ሄዶ በየቤቱ ነው ተጠግቶ ያለ። የተወሰነው ደግሞ የዛፍ እግሩ ደግሞ ኬንዳው ዘርግቶ በየኬንዳው በየዛፍ እግር ነው ተጠልሎ ያለ። በጣም የከፋና በጣም የሚያሳዝን ሁኔታ ላይ ነው ያለው። ያው ህወሓት መልሶ ቦታዎቹ ከተቆጣጠረው በኋላ የነበረው ማህበረሰብ ተፈናቅሎና ተሳዶ ወጥቷል እንዳለ የቀረው በምን ደረጃ ላይ እንዳለ ማወቅ አልተቻለም፣ ስልክም ስለማይሰራ። የነበረው ግን እንደገና አሸባሪ ቡድን ቦታዎች ተቆጣጠረና ገባ ሲባል ፍየሉም ከብቱም ህጻናቱና አዛውንቱ ሽማግሌውም እያዘለ እየተጓተተ ነው የወጣው። ሂደቱ በጣም ልብ የሚሰብር ነው። አንድ አመት ከ2 ወር የተሰቃየው ማህበረሰብ እንደገና ነጻ ወጥቷል ተብሎ አሁን ጭራሽ የባሰ ስቃይ ነው የመጣበትና ይህ የሚያደርጉት ደግሞ አሉ የህወሓት ርዝራዦች ያላለቁ ያልተነቃባቸው ተወዥቀው ተደብቀው እንደ ጭቃ ሾህ በአማራ ስም አማራን እየወጉ ያሉ ኃይሎች አሉ። ስለዚህ እነዚህ በአማራ ስም አማራን እየወጉ ያሉ ኃይሎች ተመንጥቀው መውጣት አለባቸው። ይህ በትኩረት የክልሉ መንግስት መስራት አለበት። ይህ ካልሆነ አሁንም ቢሆን እንደሚደረገው ማጥቃትና ነጻ የማውጣት ስራዎች አሁንም እንቅፋት የማይሆንበት መንገድ አይኖርም።
አባይ ቴሌቪዥን የሰሜን ጎንደር ዞን አስተዳደር የምግብ ዋስትና ጽሕፈት ቤት ኃላፊ የሆኑትን አቶ ሰላም ይሁን ሙላቱን ያነጋገራቸው ሲሆን በዞኑ ከ140 ሺህ በላይ ተፈናቃይ መኖሩን ጠቅሰው ከሰሞኑ የተፈናቀሉትን ደግሞ በየወረዳው ያሉ መዋቅሮቻችን እንዲቀበሉ አቅጣጫ ተሰጥቷል ብለዋል።
አመሰግናለሁ። በቅድሚያ አሁን ባለንበት ነባራዊ ሁኔታ basically በዞናችን ወደ 142,470 የሚያክል ተፈናቃይ ነው ያለን። ይህንን ተፈናቃይ በተለይ የፍትሐዊነትና የእኩልነት ችግር ለመፍታት በአስቸኳይ አደጋ ምላሽ ኮሚቴ ተቋቁሞ በዞናችን በሶስት IDP camp እና host community ተጠልሎ ያለው ይሄ አዳዲስ የሚመጡ ተፈናቃይ አሁን በየጣሻው በየሚባሉት ጉዳዮችን በተመለከተ የት ወረዳ እነማን ናቸው የሚለውን ነገር ሊፈታ የሚችል ኮሚቴ ስላለ ወደዛ ገብተው መጠለል ይችላሉ። እና basically አሁን ባለንበት ነባራዊ ሁኔታ እንደ ዞን 142,470 ተፈናቃይ በእነዚህ ሶስት IDP camp እና በ host community ተጠልሎ ነው ያለው። ነገር ግን አዳዲስ የሚመጡ ተፈናቃዮችን በተመለከተ ግን እየተቀበልን በየወረዳዎቹ ይህንን ሊያስተናግዷቸው የሚችሉ አሰራሮችን ነው ዘርግተን እየተንቀሳቀስን ያለና ጦርነቱ ለተራዘመ አንድ ዓመት በላይ በመቀመጡ ምክንያት basically አሁንም የያዝነው ተፈናቃይ ችግሩ ውስጥ የሚገባበት ሂደት እንዳለ ማየት ይቻላል። ለምሳሌ የምግብ ተጨማሪ ምግብ ጋር በተያያዘ ለእናቶች ለህጻናት ያስፈልጋል፣ የ WASH ጉዳይ ያስፈልጋል፣ የ health ጉዳይ ያስፈልጋል። እና አሁን ለሁለተኛ በጦርነቱ ምክንያት የተፈናቀሉን በተመለከተ data እየሰበሰበን ያለን specially በአድርቃይ ወረዳ የአድርቃይ DRMC ኮሚቴ አዋቅሮ even more or less ካለው ተፈናቃይ ውስጥ አሁን ወደ ሁለት ዙር የተፈናቀሉትን አካላት እየመዘገበን ያለና ወደዚህ መጥተው መመዝገብ ይችላሉ ነው።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን እንዳልካቸው ወዳጀ እንደሚከተለው ያቀርባል። ተከታትለን መለስ፣ አብራችሁን ቆዩ።
በአዳማ ከተማ ከሸኔና ህወሓት ጋር ግንኙነት ያላቸው 82 ሰዎችን ጨምሮ የጦር መሳሪያ በቁጥጥር ስር ዋለ። የተለያዩ የጦር መሳሪያዎችን ጨምሮ 82 ከሸኔና ከህወሓት ጋር ግንኙነት ያላቸውን ሰዎች በቁጥጥር ስር መዋሉን የአዳማ ከተማ ጸጥታና አስተዳደር ጽሕፈት ቤት ገልጿል። የአዳማ ከተማ ጸጥታ አስተዳደር ጽሕፈት ቤት ኃላፊ መኩሪያ ድንቄ እንደገለጹት የሸኔና የህወሓት ተላላኪዎች በከተማው የመስቀልና ኢሬቻን ጨምሮ ህዝባዊ በዓላትን ለማወክ እንቅስቃሴ ሲያደርጉ የነበሩ 33 የሸኔ አባ ቶርቤ አባላት እንዲሁም 49 የህወሓት ተላላኪዎች በቁጥጥር ስር መዋላቸውን ገልጸዋል። በመጪው ቅዳሜና እሁድ በአዲስ አበባና በቢሾፍቱ የሚከበረው የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ መስተዳደሩ ከምስራቅ ሸዋ ዞንና ከአጎራባች ከተሞች በአራቱም አቅጣጫ መውጫ ቦታዎች ላይ በቅንጅት የፍተሻ ስራ እየተሰራ መሆኑን ተናግረዋል። በዚህም 19 ሽጉጦች፣ 6 ክላሽና ከ3000 በላይ የተለያዩ ተተኳሽ ጥይቶች መያዛቸውን አመልክተዋል። አባ ቶርቤ ተብሎ ወደ ከተማዋ የገባውና በቁጥጥር ስር የዋለው ግለሰብ ኬንያ ላይ በሸኔ ወታደራዊ ስልጠና ወስዶ ከሌሎች ግብረ አበሮቹ ጋር የመጣ መሆኑን ኃላፊው ጠቅሰው በአዳማም ሆነ በዙሪያዋ የሰርጎ ገቦችን እንቅስቃሴ ለማምከን ጠንክረን እንሰራለን ማለታቸውን ኢዜአ ዘግቧል። ኢትዮጵያውያን በሰው ሰራሽና በተፈጥሮ ምክንያት ለተጎዱ ወገኖች ድጋፍ እንዲያደርጉ የሃይማኖት አባቶች ጥሪ አቀረቡ። ለወገን በመድረስ የእምነት ግዴታችንን እንወጣ በሚል መሪ ቃል የሃይማኖት አባቶች በወቅታዊ ሀገራዊ ጉዳይ ዙሪያ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። በመግለጫውም በጦርነቱ ምክንያት እንዲሁም ከተፈጥሮ ክስተት ጋር በተያያዘ በድርቁ ሳቢያ ሴቶች፣ ሕጻናት፣ አካል ጉዳተኞችና አረጋውያንን ጨምሮ በርካታ ወገኖች ተደራራቢ ለሆነ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳቶች መዳረጋቸውን፣ በመሰረተ ልማት አውታሮች ላይ ሰፊ ውድመት መፈጸሙንና ዜጎችም ለመፈናቀል መገደዳቸውን የሃይማኖት አባቶቹ ገልጸዋል። በዛሬው ዕለትም በተካሄደው ጋዜጣዊ መግለጫ የሃይማኖት አባቶቹ የየቤተ እምነቱ ተከታዮች ለተለያዩ ችግር ለተጋለጡ ወገኖች በመድረስ ከቃል ባለፈ እምነታቸውን በተግባር እንዲኖሩና ሃይማኖታዊ ግዴታቸውን እንዲወጡ ጥሪ አቅርበዋል። ለዚህም የሃይማኖት አባቶች ከኢፌዴሪ ገንዘብ ሚኒስቴር ጋር በመነጋገር በሰው ሰራሽና በተፈጥሮ ምክንያት ለተጎዱ ወገኖች የገንዘብ ድጋፍ ማድረግ እንዲያስችል የኢትዮጵያ ንግድ ባንክ አካውንት ቁጥር 10496459001 መከፈቱን ተናግረው ሁሉም ለቀረበው ጥሪ ፈጣንና ተግባራዊ ምላሽ እንዲሰጥ መልእክታቸውን ማስተላለፋቸውን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።
በወላይታ ዞን አንድ አባት የራሱን ሕይወት ጨምሮ የልጁንና የልጅ ልጁን ሕይወት አጠፋ። በወላይታ ዞን ቦዲቲ ከተማ አንድ አባት የራሱን የልጁንና የልጅ ልጁን ሕይወት ማጥፋቱን የቦዲቲ ከተማ አስተዳደር ፖሊስ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ፖሊስ አዛዥ ምክትል ኢንስፔክተር ወልደ ጊሊሶ አቶ አምዴ ሙሳ የተባለ ግለሰብ የራሱን ሕይወት ጨምሮ የሶስት ሰው ሕይወት ማጥፋቱን ገልጸዋል። መስከረም 17 2015 ዓ.ም ረፋድ ላይ ወልዳ ቤት ውስጥ የተኛች የ28 ዓመት አራስ ልጁንና የ5 ወር የልጅ ልጇን ከገደለ በኋላ በቅጥር ግቢ ውስጥ ባለ የትልቅ የውሃ ገንዳ ውስጥ በመግባቱ የግለሰቡ ሕይወት ማለፍ መቻሉን ተናግረዋል። ግለሰቡ ከዚህ ቀደም አልፎ አልፎ ከባለቤታቸው ጋር አለመግባባትና ግጭት ይፈጥር እንደነበር መረጃዎች እንደሚጠቁሙም ገልጸዋል። የወንጀሉን ምክንያት ፖሊስ በማጣራት ላይ እንደሚገኝ ምክትል ኢንስፔክተር ወልዴ ለወላይታ ታይምስ ሚዲያ በስልክ አስረድተዋል። የኢሬቻ በዓል በሰላም እንዲከበር አስፈላጊው ቅድመ ዝግጅት መጠናቀቁን ግብረ ኃይሉ አስታወቀ። የጸጥታና ደህንነት ግብረ ኃይል ከአባገዳዎችና የሀገር ሽማግሌዎች ጋር በመሆን የኢሬቻ በዓል ሰላማዊ በሆነ መንገድ እንዲከበር የተደረገውን ዝግጅት አስመልክቶ ውይይት አድርጓል። በውይይቱም የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዘንድሮ የኢሬቻ በዓል ከኢትዮጵያ የተለያዩ አካባቢዎችና ከጎረቤት ሀገራት በርካታ እንግዶች እንደሚታደሙ ገልጸው የጸጥታ ኃይሉም በዓሉን ያለምንም የደህንነት ችግር እንዲከበር በሰው ኃይልና በቴክኖሎጂ በቂ ዝግጅት መደረጉን ተናግረዋል። በውይይቱ የተሳተፉት አባገዳዎች በበኩላቸው የኢሬቻ በዓል በርካታ ሕዝብ የሚሳተፍበት ከመሆኑ ጋር ተያይዞ በሰላምና በአብሮነት እንዲከበር ሁላችንም ኃላፊነታችንን መወጣት አለብን ብለዋል። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ሁሴን ፋይስ ኢሬቻ የምስጋና፣ የሰላም፣ የፍቅርና የይቅርታ በዓል በመሆኑ የጸጥታና ደህንነት ግብረ ኃይሉ ከዚህ ቀደም የኢሬቻ በዓል ያለምንም የጸጥታ ችግር እንዲከበር ማድረጉን አስታውሰው ዘንድሮም በዓሉ በሰላም እንዲከበር ከተለያዩ የጸጥታ አደረጃጀት ጋር ውይይት በማድረግ ወደ ስራ ተገብቷል ብለዋል። የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር መሐመድ አህመድ በዓሉ በሰላም እንዲከበር የክልሉ የጸጥታ መዋቅር ከህብረተሰቡ ጋር በመቀናጀት እየሰራ መሆኑን ገልጸዋል።
በኢትዮጵያና ኤርትራ ድንበር አዋሳኝ አካባቢዎች ወታደራዊ እንቅስቃሴዎች መኖራቸው ተዘገበ። ሮይተርስ ማክሳር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለውን ምስል ጠቅሶ ሮይተርስ እንደዘገበው በሽራሮ ትግራይ ውስጥ አካባቢ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች መስፈራቸውን አስነብቧል። ምስሉ በተለይም ከዛላምበሳ ከተማ ማዶ በኤርትራ በኩል ያለውን ወታደራዊ ክምችትና እንቅስቃሴንም ያሳያል ተብሏል። እያሱ በለጠ ተጨማሪ ዘገባ አለው።
በሰሜኑ ሀገራችን እንደገና ያገረሸው ጦርነት የውጊያ አድማሱን አስፍቶ በተለያዩ ግንባሮች እየተደረገ ይገኛል። በራያና ጠለምት እንዲሁም ወልቃይት እየተደረገ ካለው ውጊያ በተጨማሪ በኢትዮ ኤርትራ ድንበር የተለያዩ አካባቢዎች ወታደራዊ እንቅስቃሴ መኖራቸው እየተዘገበ ይገኛል። የሚካሄደውን ጦርነት ለማስቆም በተለይም በአፍሪካ ሕብረት በኩል የተለያዩ ጥረቶች እየተደረጉ ይገኛሉ። ከሰላም ጥረቱ ጋር በተገናኘ በውጭ የሚገኙ የሲቪክ ማህበራት በጦርነቱ ገፈት ቀማሽ የሆኑት የአማራና አፋር ህዝቦችን ያካተተ የእርቀ ሰላም ሂደት ትኩረት እንዲሰጠው ጥሪ አቅርበዋል። ከሰላም ጥረቱ ጋር በተገናኘ በውጭ የሚገኙ የሲቪክ ተቋማት የጦርነቱ ገፈት ቀማሽ የሆኑት የአማራና የአፋር ህዝቦችን ያካተተ የእርቀ ሰላም ሂደት ትኩረት እንዲሰጠው ጥሪ አቅርበዋል። ኤርትራንና ኢትዮጵያን ከሚያዋስነው ድንበር አጠገብ በሚገኙ በሁለቱ ሀገራት ከተሞች ውስጥ ወታደራዊ እንቅስቃሴዎች እየተደረገ መሆኑን የሚያመላክት የሳተላይት ምስሎች መሰራጨታቸው ተነግረዋል። ሮይተርስ እንደዘገበው ምስሎቹ በሁለቱም ወገን የውጊያ ዝግጅት መኖሩን ይጠቁማሉ ብለዋል። ማክሳር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለው ምስል እንደሚያመላክተው ሽራሮ ትግራይ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች መስፈራቸውን ገልጸዋል። በተለይም ከዛላምበሳ ከተማ ማዶ በኤርትራ በኩል ያለው ወታደራዊ ክምችትና እንቅስቃሴ ያሳያል የተባለው ምስል እንቅስቃሴው ከፍተኛ መሆኑን ጠቅሰዋል። ምስሉ የዛላምበሳ ከተማ ማዶ የምትገኘው ሰረህ በተባለች የኤርትራ ከተማ ታንኮች፣ መድፎችና ሌሎች ከባድ መሳሪያዎች መከማቸታቸውን አመልክተዋል። የህወሓት ባለስልጣናት ባለፈው መስከረም 10 የኤርትራና የኢትዮጵያ ጦር በትግራይ ኃይሎች ላይ በሁሉም ግንባር መጠነ ሰፊ ጥቃት ከፍተዋል ያሉ ቢሆንም የኤርትራ መንግስት በበኩሉ ክሱን ሲያስተባብል ቆይተዋል። ሮይተርስ በዘገባው ስለ ሳተላይት ምስሎች የመንግስት ባለስልጣናትን ለማነጋገር ያደረገው ሙከራ አለመሳካቱን ገልጿል። የሚካሄደው ጦርነት መባባሱን የገለጸው የዓለም ምግብና የእርሻ ድርጅት ፋኦ በጦርነቱ ምክንያት እንቅስቃሴዎች ላይቆሙባቸው ለትግራይ ገበሬዎች የእርሻ ግብዓቶችን ለመርዳት እየጣረ መሆኑን አስታውቋል። በጦርነቱ ምክንያት ማዳበሪያና ሌሎች የእርሻ ግብዓቶች ወደ ትግራይ መግባታቸው በመቋረጡ በሚሊዮን የሚቆጠሩ ገበሬዎች መቸገራቸውን ተቋሙ አስታውቋል። የተቋሙ ኃላፊ የሆኑት አበበ ኃይለ ገብርኤል የተለመደው የህይወት እንቅስቃሴ እንዲቀጥል ዘላቂው መፍትሄ ሰላም ማውረድ ነው ብለዋል። የሚካሄደውን ጦርነት ለማስቆም በሚደረገው ውይይትና ድርድር ውስጥ በተለይም የጦርነቱ ገፋች ቀማሽ የሆኑት የአማራና የአፋር ህዝቦች በሁሉም አውዶች እንዲወከሉ በውጭ የሚገኙ የሲቪክ ተቋማት ጥሪ አቅርበዋል። ድርጅቶቹ ባወጡት የጋራ መግለጫ በሀገሪቱ ቀጣይ ሁኔታ ላይ ሁሉን ያካተተ ፈርቀዳጅ የእርቀ ሰላም ሂደት ቁልፍ ሚና እንዳለው ገልጸዋል። ጦርነቱ በድርድር መቋጨት እንዳለበት እናምናለን በማለት በጋራ መግለጫ ካወጡ ተቋማት መካከል ራዕይ ኢትዮጵያ፣ የኢትዮጵያ ምሁራን ጥምረት፣ የኢትዮጵያ ሲቪክ ልማት ምክር ቤት፣ ዓለም አቀፉ አማራ ህብረትና የጎንደር ህብረት ይገኙበታል። የተቋሙ ተወካይ ዶክተር ሽፈራው ገሰሰ የአማራና የአፋር ክልሎች አመኔታ ባላቸው ተወካዮች ሳይወከል የሚካሄድ ድርድር ሂደት በድርድር የሚመጣ ስምምነት ጥቅም ኖሮና ዘላቂ ሰላም የሚያመጣ አይሆንም በማለት ለዶይቼ ቬለ ተናግረዋል። አክለውም በፌዴራልና ህወሓት መካከል ብቻ የሚካሄድ የሁለትዮሽ ድርድር ዘላቂ ሰላም እንደማያመጣ ተናግረው ዘላቂ ሰላም ከተፈለገ ሁሉንም አካታች ድርድር ሊካሄድ እንደሚገባ ገልጸዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ ፌዴራል ፖሊስን ጎበኙ። የሶማሊያ ፌዴራል ሪፐብሊክ ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በመገኘት የስራ ጉብኝት አድርገዋል። ፕሬዝዳንቱ ከልዑካን ቡድናቸው ጋር በመሆን በተቋሙ ዋና መስሪያ ቤት ሲደርሱ በኢትዮጵያ የፌዴራል ፖሊስ ማኔጅመንት አባላት በፖሊሳዊ ስነ ስርዓት ደማቅ አቀባበል እንደተደረገላቸውም ተገልጿል። ከጉብኝቱ በኋላ ከኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጋር ባደረጉት ውይይት የሁለቱን ሀገራት የፖሊስ ኃይል ለማጠናከር በሚያስችሉ ጉዳዮች ላይ ተነጋግረዋል ተብሏል። በኢትዮጵያ ፖሊስ ዩኒቨርሲቲ የሶማሊያ ፖሊስ ወጣት መኮንኖች እንዲማሩና እንዲሰለጥኑ ፕሬዝዳንቱ ያቀረቡትን ጥያቄ ኮሚሽነር ጀነራል ደመላሽ መቀበላቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። የሁለቱ ሀገራት የፖሊስ ተቋማት ጠንካራ የጋራ የጸጥታ ግብረ ኃይል በማቋቋም በድንበር አካባቢ የጋራ ጥበቃ ለማድረግና በሽብርተኝነት ላይ የተጀመረውን ዘመቻ አጠናክረው እንደሚቀጥሉ መክረዋል። ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ የፌዴራል ፖሊስ እየተከናወነ ባለው ሪፎርም መደሰታቸውንና በተመለከቱት የለውጥ ስራዎች አድናቆታቸውን ገልጸው በቀጣይ የኢትዮጵያ ፌዴራል ፖሊስ ለሶማሊያ ፌዴራል ሪፐብሊክ ፖሊስ ልምዱን በማካፈል እገዛ እንዲያደርግ ጠይቀዋል። ሱዳን ለሩሲያ የጦር ሰፈር ብትፈቅድ መዘዙ ከባድ ይሆናል ስትል አሜሪካ አስጠነቀቀች። በሱዳን የአሜሪካ አምባሳደር ጆን ጎድፍሬ የሰሜን ምስራቅ አፍሪካዊቷ ሀገር ሱዳን በቀይ ባህር ዳርቻ ለሩሲያ የጦር ሰፈር ብትፈቅድ መዘዙ ከባድ ይሆናል ሲሉ አስጠንቅቀዋል። አምባሳደሩ ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ ፈረንጆቹ በ2017 ከስልጣን ከተወገዱት ፕሬዝዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየጣረች ነው የሚሉ አንዳንድ ሪፖርቶች አሉ ብለዋል። ሁሉም ሀገሮች ከየትኛዎቹ ሀገራት ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት ቢኖራቸውም አንዳንድ ምርጫዎች መዘዞች ሊያስከትሉ ይችላሉ ብለዋል አምባሳደሩ። አምባሳደሩ ይህ የሚሆን ከሆነ ሱዳንን ከዓለም አቀፉ ማህበረሰብ የሚነጥልና የሀገሪቱን ጥቅም የሚጎዳ ይሆናል ሲሉ አስጠንቅቀዋል። አሜሪካ ጥሩ አጋር ልትሆን የምትችል ቢሆንም ይህ የሚሆነው አዲስ በሲቪል የሚመራ መንግስትና የሽግግር ማዕቀፍ በመፍጠር ሀገሪቱን ወደ ዲሞክራሲያዊ ጎዳና እንድትመለስ ማድረግ ሲቻል መሆኑ አምባሳደሩ መናገራቸውን የቱርኩ አናዶሉ የዜና ወኪል ዘግቧል። በኡጋንዳ አዲስ በተቀሰቀሰው ገዳዩ የኢቦላ ቫይረስ 6 የጤና ባለሙያዎች መያዛቸው ተገለጸ። አዲስ በተቀሰቀሰው የኢቦላ ቫይረስ በኡጋንዳ 5 ሐኪሞችንና አንድ የአኒስቴዥያ ባለሙያ በኢቦላ ቫይረስ መያዛቸው ተገልጿል። የሕክምና ባለሙያዎቹ በቫይረሱ መያዛቸው ከተረጋገጠ በኋላ ለሕክምና ወደ ለይቶ ማቆያ መወሰዳቸውንም ዘ ኢስት አፍሪካን ዘግቧል። የሙቤንዴ የኢቦላ ቫይረስ በሽታ ግብረ ኃይል፣ የወረርሽኝ ዋና ማዕከል፣ የኡጋንዳ የሕክምና ማህበር እንዲሁም ብሔራዊ የሐኪሞች ቡድን በተናጠል በሰጡት መግለጫ በሽታው ከታማሚዎች ወደ ሕክምና ባለሙያዎች መተላለፉን አስታውቀዋል። የኢቦላ ቫይረስ በኡጋንዳ በድጋሚ ሲቀሰቀስ የአሁኑ ለአምስተኛ ጊዜ ሲሆን የመጀመሪያው በፈረንጆቹ 2000 ዓ.ም ላይ መቀስቀሱ ተነግሯል። በወቅቱ የሕክምና ቡድን መሪ የነበሩት ዶክተር ማቴው ሉኩዊያ በቫይረሱ ሕይወታቸው ማለፉ ይታወሳል። እንደ ኡጋንዳ ጤና ሚኒስቴር መረጃ በአሁኑ ወረርሽኝ እስካሁን 24 ሰዎች በቫይረሱ የተያዙ ሲሆን የ5 ሰዎች ሕይወት ማለፉም ተገልጿል። አሜሪካ ዜጎቿ ሩሲያን በአስቸኳይ ለቀው እንዲወጡ አዘዘች። አሜሪካ ዜጎቿ ሩሲያን በአስቸኳይ ለቀው እንዲወጡ አዛለች። ይህ የአሜሪካ ውሳኔ ፕሬዝዳንት ፑቲን ለተጠባባቂ ጦሩ አባላት ጥሪ ማቅረባቸውን ተከትሎ መሆኑ ተነግሯል። በተለይም የሩሲያና የአሜሪካ ጥምር ዜግነት ያላቸው ዜጎች ሞስኮን ለቀው እንዲወጡ ማዘዟን ቪኦኤ ዘግቧል።
ሩሲያ በተለይም ጥምር ዜግነት ያላቸው ዜጎች ወደ አሜሪካ ኤምባሲ እንዳይሄዱና ከሀገሯ እንዳይወጡ ልትከለክል እንደምትችል ተገልጿል። አሜሪካ ዜጎቿ ወደ ሩሲያ እንዳይጓዙ ያስጠነቀቀች ሲሆን በሩሲያ የሚገኙትም በተዘጋጀላቸው የንግድ አውሮፕላን እንዲሁም በተሽከርካሪ በጥቂት ቀናት ውስጥ እንዲወጡ ስትልም አስጠንቅቃለች። በተጨማሪም ከየትኛውም ፖለቲካዊ እንቅስቃሴ ራሳቸው እንዲጠብቁና የትኛውም የተቃውሞ እንቅስቃሴዎች ላይ እንዳይሳተፉ አዛለች። በሞስኮ ያለው የአሜሪካ ኤምባሲ በሩሲያ ላሉ አሜሪካውያን ድጋፍ ለማድረግ ብዙ ውስንነቶች ስላሉበት ዜጎች በራሳቸው ወጪ እንዲጓዙ ተናግሯል። በአሜሪካ ስለተሰጠው ማሳሰቢያ እስካሁን በይፋ ምንም ያላለችው ሩሲያ ዜጎቿ ከፕሬዝዳንቱ የክተት ጥሪ በኋላ አገራቸውን ጥለው ወደ ጎረቤት ሀገሮች እየሄዱ መሆኑ እየተዘገበ ይገኛል። በህዝበ ውሳኔ ውጤት ግዛቶቿን የተነጠቀችው ዩክሬን በበኩሏ ትርጉም ያለው ወታደራዊ ድጋፍ አድርጉልኝ ስትል ምዕራባውያንን ተማጽናለች።
የተከበራችሁ ውድ ተመልካቾቻችን የሰዓቱ አውደ ዜናችን ይህን ይመስል ነበር። ወቅታዊና ታማኒ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ ብላችሁ በመግባት የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።